ፍቅር አይመስለኝም።
ማሚ ትሙት አይለኝም። ታውቂያለሽ ጽናት፣ ከቤቲ ጋር ሆኜ እንኳን ሌላ ሰው ሲያይሽ ቀና ነበር። ጽናት አፈቅርሻለሁ።
ይኸውልሽ በህይወትሽ በጣም ብዙ በደል እንደደረሰብሽና ልብሽ ውስጥ ስጋት እንዳለ እናውቃለን። ግን በቃ እውነታው ይሄ ነውና አምነሽ ተቀበይ። እባክሽ አምነሽ ተቀበይ።
ጽናት ደግመሽማ አትሸወጂ። ኪራ ዛሬ እንደዚህ ቢያቆለጳጵስሽም ነገ የቤት ሰራተኛነትሽን ነግሮ ነው የሚያባርርሽ። ስለዚህ በቃሽ፣ መሸወድ በቃሽ።
ጽናት እባክሽ እስካሁን ድረስ ትክክለኛው ሔዋኔን ባለማግኘት ተሰቃይቻለሁ። እባክሽ ከዚህ በላይ አትቅጭኝ፣ ይበቃኛል። እሺ በይኝና የህልምሽ ተካፋይ ልሁን።
የትኛው ህልሜን ነው ኪራ? ልጅነቴን ቀማኸኝ፣ ህይወቴን አበላሸህብኝ እኮ ሁሉንም አመሰቃቅለኸዋል።
እኮ ጽናቴ፣ ያበላሸሁትን ላስተካከል እኮ ነው ያልኩሽ።
በፍጹም ኪራ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ሰላም ለእናንተ ይሁንልኝ። ደህና ናችሁ ወይ የኔ ተወዳጆች? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ጽናት ድራማ እንግዲህ ጽናት የቤት ሰራተኛዋና ኪሩቤል አሰሪዋ መካከል ማለት የፍቅር ግንኙነት ተፈጥሮ ማለት እሱ እሷን መውደድ ማለት ነው። ይቅርታ የፍቅር ግንኙነት ሳይሆን ሁለቱም የሚዋደዱ አሰሪና ሰራተኛዎች ነበሩ እና እንግዲህ ጽናት ደግሞ ያው ታፈቅረዋለች፣ ግን ደግሞ ብዙ ጊዜ እሷን ስለሚያንቋሽሻት ከፍ ዝቅ ስለሚያደርጋት ብዙም ደግሞ እርግጠኛ አትሆንም በሱ ማለት ነው። የፈለገ ቢወደኝ የሆነ ሰዓት ሲናደድብኝ እየተነሳ ሰራተኝነቴ እንደነውር ስራዬን እንደነውር እያየ even እንኳ ቢያገባት አንቺ እኮ ሰራተኛ ነበርሽ እንደሚላት አስባ ማለት ነው። እንግዲህ በጣም ያልተጠበቀ ነገር ኪሩቤል አድርጓል። እሱም ምንድን ነው? እሷን እንደሚያገባት surprise ያደርጋታል ማለት ነው። ጎበዟ ደግሞ ጽናት ደግሞ በጣም አርቃ ታስባለች እና ነገ እና ያሰበችው ምክንያቱም ነገ ላይ ደግሞ ምን እንደሚላት አብረው ሲኖሩ በትንሹም በትልቁም በተጣሉ ቁጥር ወይ በቀና ቁጥር ሰራተኝነቷን ማስታወስና የት እንደነበርሽ እያለ ስንት እንደሚላት እርግጠኛ ስለሆነች ፍቅሩን አልቀበለው ብላለች። የምር በጣም ነው የሚያሳዝነው። ምክንያቱም የሆነ ጊዜ አብረው ይሆናሉ ብዬ ስጠብቃቸው የነበሩ ሰዎች ስለሆኑ ማለት ነው። አንድ ቀን አብረው ይሆናሉ ብዬ በጉጉት ስጠብቃቸው የነበሩ ሰዎች ናቸው። ግን ጽናት ጥሩ አድርጋለች ብዬ ነው የማስበው። ምክንያቱም ነገ ላይ እንዴት ነው አሁን ለምሳሌ በስሜት ተነሳስቶ ነው እሱ አሁን ላግባሽ ብሎ የተነሳው፣ ገብቷቸዋል አይደለ? ይወዳታል። እስከ ዛሬም እኮ ይወዳት ነበረ። ግን ደግሞ በትንሹም በትልቁም እንዴት እንደሚናገራት እንደሚያንቋሽሻት ያው እናያለን ሁላችንም። እና ከዛ angle ያው እሷም ደግሞ የነገን አስባ ነው እምቢ ያለችው። እሱም ደግሞ እዛ ጋ እነዛ ባልና ሚስቶች ጎረቤቶቻቸው ማለት ነው ያው ሲጠሯቸው ከዛ ያየው ነገር ማለት ያየው ነገር ስላችሁ እንዴት እንደተገናኙ የህይወት የፍቅር ህይወታቸውን እያጫወቷቸው ነበርና በስሜት ነው በቃ ተነስቶ በስሜት ተነስቶ ነው አግቢኝ ያለውና ልክ ሲጣላ ልክ የሆነ ነገር ሲሆኑ ወዲያው ነው ተቀይሮ የሚያንቋሽሻት ከፍ ዝቅ የሚያደርጋትና እናንተ ስታስቡት ማለት ነው የፈለገ ቢሆን ጽናት እሱን እሺ ማለት አለባት፣ ከእሱ ጋር አብራ መቀጠል አለባት ብላ እንደ የፈለገ ብትወደው ማለት ነው አግባብ ነው ትላላችሁ? ምክንያቱም እሱ ለእሷ respect የለውም። በጣም ነው እንትን የሚላት የሚያንቋሽሻት ማለት ነው። እና እንዴት ነው ነገ ላይ ብታገባውም እኮ እንደዚህ እያለ ማለት ከሰው ጋር ስታወራ ባያት ቁጥር በቅናት ተነስቶ እንደዚህ መጥፎ ቃላቶችን የሚያናድር ስሜቷን የሚነካ ነገር የሚናገራት ከሆነ ምን ይሰራላታል ባታገባው ማለት? እናንተ ምን ትላላችሁ? እስኪ comment ላይ ሀሳባችሁን አስቀምጡ። እኔ ግን ኪራ ቢቀርባት ባይ ነኝ። ያው ፍቅር እውር ነው ይላሉ እንግዲህ አንዳንድ ሰዎች እና ፍቅር እውር ሆኖ እንደው ከሱም ውጭ ያለች እንጂ እሷም በፍጹም የሚሆናት አይነት ሰው አይደለም እንዴ። እሷ ምን ይወጣላታል? እሱ እኮ በቃ ስራዋን ነው በጣም ደግሞ ድህነቷን ስራዋን በማናናቅ ነው ልክ ሲናደድባትና የማያከብራችሁ ሰው አፈቀራችሁ። ፍቅርና አክብሮት እንክብካቤ በነገራችን ላይ በጣም የተለያዩ ናቸው። እሱ ይወዳታል፣ ግን ደግሞ አያስብላትም።
ምክንያቱም ከሰው ፊት ሆነ ምን ይሁን እሷን በጣም መዋረድ ነው ስራውና እንግዲህ ጽናት ፈጣሪ እርዳሽ እና በጣም እኔ ራሱ በጣም ያስገረመኝ part ነበር ማለት ነው። Just በቃ በህልሙ አስቦት ያደረውን እና አግባብ ነው ብዬ አይደለም።
ትመጣለች ብዬ አስቤ አላውቅም።
ጽናት እንደውም ከእሱ ራስሽን ጠብቂ ነው የኔ መልዕክት። ምክንያቱም ኪሩቤል ለትዳር የሚሆን አይነት ሰው አይደለም።
አስተሳሰብሽ፣ ለእኔ ያለሽ መልካምነት፣
ለስሜትሽ ካልተጨነቀልሽ ማለት ፈልጋለሁ። እናንተስ ምን ትላላችሁ? ተስማማላችሁ ወይ በኪሩቤል ሀሳብ?
ነገርሽ ከዚህ
ሀሳባችሁን comment ላይ ያስቀምጡልኝ የኔ ቤተሰቦች።
ይኸውልሽ ፍቅር ባስተርጓሚ አይሆንም እንጂ ቢሆን ተርጉምልሽ ነበር።
ጽናት፣ አንቺ ማለት ለእኔ በምን ቃል እንደምገልጽልሽ አላውቅም፣ ግን በቃ እዚህ ምድር ላይ ከእናቴ ቀጥሎ እንደ አንቺ የምታስብልኝ ሴት አላየሁም። በእርግጥ አውቃለሁ እልፍ አላፍ በደሎችን በድዬሻለሁ።
ኪራ።
ጽናት፣ በቃ ዛሬን እናውራ። ይህን ስሜት ላለመቀበል ከራሴ ጋር ብዙ ታግያለሁ፣ ግን በቃ በመጨረሻ አሸነፍሽኝ።
ኪሩቤል፣ እንደዛ አይሆንም።
ለምን? አሁንም ይጎዳኛል ብለሽ ነው አይደል?
እንደዛ ሳይሆን እኔ እኮ የቤት ሰራተኛ ነኝ።
ጽናት፣ እስካሁን የበደልኩሽን ይቅር ካልሽኝ ፍቅሬን መቀበል አይከብድሽ።
ይቅርታ ግን በመሀላችሁ ልግባና የኑሮ ደረጃ ለፍቅር መስፈርት አይሆንም።
አዎ ፍቅር እውር ነው። ማን ላይ ወስዶ እንደሚጥልን አናውቅም።
ፍቅርህን ለመቀበል እኮ ከእኔ ፍቅር መኖር አለበት።
ምን ማለት ነው? ቆይ አንቺ ለእኔ ስሜት የለሽ?
ስሜትና ፍቅር ይለያያሉ። አንተንም በዚህ ሰዓት እንደዚህ እያደረገክ ያለው ለእኔ ያለ ስሜት እንጂ ፍቅር አይመስለኝም።
ማሚ ትሙት አይለያይም። ታውቂያለሽ ጽናት፣ ከቤቲ ጋር ሆኜ እንኳን ሌላ ሰው ሲያይሽ ቀና ነበር። ጽናት፣ አፈቅርሻለሁ።
ይኸውልሽ በህይወትሽ በጣም ብዙ በደል እንደደረሰብሽና ልብሽ ውስጥ ስጋት እንዳለ እናውቃለን። ግን በቃ እውነታው ይሄ ነውና አምነሽ ተቀበይ። እባክሽ አምነሽ ተቀበይ።
ጽናት ደግመሽማ አትሸወጂ። ኪራ ዛሬ እንደዚህ ቢያቆለጳጵስሽም ነገ የቤት ሰራተኛነትሽን ነግሮ ነው የሚያባርርሽ። ስለዚህ በቃሽ፣ መሸወድ በቃሽ።
ጽናት እባክሽ እስካሁን ድረስ ትክክለኛው ሔዋኔን ባለማግኘት ተሰቃይቻለሁ። እባክሽ ከዚህ በላይ አትቅጭኝ፣ ይበቃኛል። እሺ በይኝና የህልምሽ ተካፋይ ልሁን።
የትኛው ህልሜን ነው ኪራ? ልጅነቴን ቀማኸኝ፣ ህይወቴን አበላሸህብኝ እኮ ሁሉንም አመሰቃቅለኸዋል።
እኮ ጽናቴ፣ ያበላሸሁትን ላስተካከል እኮ ነው ያልኩሽ።
በፍጹም ኪራ፣ አንተ ታስተካክለዋለህ ብዬ አልጠብቅም። አንተ ማበላሸት እንጂ ምንም ነገር አታስተካክልም።
እንዴ ጽናት ምን እያልሽ ነው?
የተሰማኝን ነው የተናገርኩት። ቆይ ዝም አልኩኝ ማለት በደሌን ረሳሁት ማለት ነው እንዴ? ሀና እስኪ ቆይ ልጠይቅሽ፣ አንቺ ብትደፈሪና ልጅሽን በገዛ ፍቅረኛው በመርዝ ብታጪ ኖሮ አይደለም ፍቅሩን ልትቀበይና ለሰከንድ እንኳን አብረሹ ትቆያለሽ? እዚህ ቤት ትቀመጪ ነበር? እና አንቺም በእኔ ቦታ ሆነሽ ፍረጃ።
እባክሽ እባክሽ ተረጋጊ።
እኔ በህይወቴ ስንት የምቆጭበት ነገር እንዳለ ብታውቅ።
በቃ ኪራ ተረጋጋሽ።
እና ተከታያት።
እሺ በቃ።
ጽናት ጠልታኛለች።
ይኸውልህ ኪራ፣ እንደዛ አይደለም እኮ ያላሰበችው ነገር ስለሆነባት ነው።
አይ ፊቷ ላይ ግን ጥላቻ ነው ያየሁት።
ተው ተው ኪራ፣ አትፍረድባት። ጽናት ሰው መጥላት አትችልም። ከደረሰባት ነገር።